ልጅየዋ ትስቃለች፣ እናትየዋ ትንቀጠቀጣለች። ኧረ ይሄ ነገር ወረደ እኮ። አጨብጭቢ። Oh my God. እና በጣም እየፈጠነ እኮ ነው የሚሄደው።
Merħba fl-Aeroport Internazzjonali ta' Malta. Tkun mitluba tibqgħu bilqiegħda biċ-ċinturin ta' sigurtà maqful sakemm l-ajruplan jieqaf għal kollox u s-sinjal ta' ċinturin fuq raskom jintefa. Meta tiftħu l-kompartiment fuq raskom oqogħdu attenti ma jaqa' xejn fuqkom jew fuq passiġġieri oħra
ሲጨበጨብ
matul it-titjira. Qabel tħallu l-ajruplan ma tinsew xejn warajkom. Ladarba
አየህ፣ በዚህ ነው እንትን የሚለው።
Okay፣ ደርሰናል። አሁን የት ነው ያለነው? ማልታ። ፀሐይዋ በ24 ዲግሪ ነው የተቀበለችን። ቀስ እያለ ወደ በኋላ ይጨምራል፣ እስከ 30 ሊገባ ይችላል። ግን ከጀርመን አንጻር ጀርመን እንዴት ነበር አየሩ ስንመጣ?
ጀርመን አየር ተበላሽቷል።
ጀርመን በ Juli እንግዲህ ስድስተኛ ወር ላይ የታወቀ ነው። በጣም summer ነው፣ ፀሐይ ነው በጣም፣ ግን ዝናብ ነው። አሁን ከጀርመን ስንመጣ ዝናብ ነበረ። እኔ እንደዚህ አይቼ አላውቅም። እዚህ ሀገር ስኖር ለመጀመሪያ ጊዜ እንደዚህ ነው። ትክክለኛ ፀሐይ የሚወጣበት ወቅት ላይ፣ 30 ዲግሪ የሚገባበት ወቅት ላይ ዝናብ ማለት ነው። So ስለዚህ ለዛ ማልታ መጣን። ማልታ ደግሞ አሪፍ አየር ነው ያላት። እንግዲህ ሆቴሉ ጋር አብረን እንሄዳለን። የያዝነው ሆቴልም አሪፍ ነው።
እኔ ሆቴሉን እስካይ ነው የጓጓሁት።
ዋናው ውጪ ላይ አለ። ከዛ beach ዳር አለው ውጪ ይላል። እሺ፣ enjoy your night.
I cannot enjoy.
Uber ይኸውልሽ Uber። So አሁን ወጥተናል። አሪፍ ነው አየሩ፣ ደስ ይላል። ሞቅ ያለ ነገር ነው እና ምንድን ነው የምናደርገው አሁን? ታክሲ Uber እንጠራለን።
የሆነ ከ Deutschland ስትወጣ ያለ
Yeah፣ 20 ደቂቃ ምናምን already Uber ሯ ትመጣለች። Uber እንጥራና ወደ ሆቴላችን እንሂድ።
ያው Uber አለን ጠይቀው።
ደውለሽ ነው የምትጠሪው። ለማንኛውም Uber እንጥራና በቃ መሀል ላይ ነው የምትገቢው። ሆቴላችን ደርሰናል። አሁን በ Uber ያለነው እንግዲህ ማልታ ነው። Uber ኣችን ሄዳለች።
Checking ኣችን እኔ ከዛ ሆቴላችን እኔ ሆቴል
ዋና ትገቢያለሽ አይደል? ዋና ሁለት ሶስት ቦታ አላቸው ዋና እና በቃ ዋና ነው የምንዋኘው ብለን የመጣን። Room ኡን ላሳያችሁ። ነይ። ከበር እንደገባችሁ ቀጥታ ሻወር ቤት ታገኛላችሁ ማለት ነው። እዚህ ጋር መታጠቢያ አለው። እዚህ ጋር ሽንት ቤት አለ። እዚህ ጋር ደግሞ እንደምታዩት የፊት እና የእጅ መታጠቢያ አለ ማለት ነው። እዚህ ጋር ሻወር ቤት አለ። ሻወሩ አሪፍ ነው። በአሁኑ ሰዓት እያወራሁ ሙቀቱ ግን ይታወቀኛል። በጣም ሙቀት አለ። እዚህ ጋር ሽንት ቤቱ ነው። በአጠቃላይ ይሄን ይመስላል ሻወር ቤቱ። ወደዚህ ስትሄዱ ደግሞ እንደ ሳሎን ነገር ነው። ይሄ አልጋም ሶፋም ነው ማለት ነው ያስቀመጡልን። እዚህ ጋር ቢሮ አለች። እቃችን ገና አሁን የገባው። እዚህ ጋር work space አላችሁ። እዚህ ጋር ደግሞ ሶፋ እንዳልኳችሁ አልጋ ነው፣ የሚታጠፍ ነው። ይሄ አሁን ለአራት ሰው ይሆናል። አሁን የያዝነው ክፍል ለአራት ሰው የሚሆን ቤት ነው ማለት ነው። ሁለት ሰው እዚህ ይተኛል፣ ሁለት ሰው እዛ ይተኛል። ይሄም ሊዘረጋ ይችላል። ገባሽ? እና አሪፍ ነው። እዚህ ጋር ልብስ መስቀያ አለ። እዚህ ጋር ደግሞ በረንዳ አለን ማለት ነው። እንደምታዩት እቺ area ብቻ ሰፊ ናት። ወደዚህ ደግሞ ስትወጡ okay፣ ቀጥታ የምታዩት view ባህሩ ነው ማለት ነው። የማልታን ባህር ደሴት ላይ ያለችው አሁን ውሃ ቀጥታ ታዩታላችሁ፣ ታጣጥሙታላችሁ። Fresh አየር ማለት ነው። የውጭ view ይሄን ይመስላል። ይኸውላችሁ እንደምታዩት ከበረንዳችሁ ቀጥታ የሚታያችሁ ቦታ ይሄን ይመስላል።
ስማ እንትኑ ግን ለአዳም ተሳቀኩ ታውቃለህ።
አረ ምንም አይሆንም። ለህፃናት ትልቅ ነው። ምንም ከቁመታቸው በላይ ነው።
አሁን ቀጣይ class እናሳያችሁ። ፊሎ ያለችበት class ደግሞ እናሳያችኋለን።
ና።
እሱ ትክክለኛ መኝታ ቤት ነው። ና አዳም ና፣ ይኸው ሲፈራ።
ወደድከው?
ና ና። የበረንዳውን አሳይቻችኋለሁ። አሁን ደግሞ ወደዚህ ስትታጠፉ ደግሞ ሌላ ክፍል አለ ማለት ነው። እዚህ ጋር መስታወት አለ። ሳምሪንም ታያታላችሁ።
Okay።
ያው እዚህ ጋርም ራሱን የቻለ ሌላ በር አለ ማለት ነው። ሁለት ሰው ቢይዝ አሁን የተለያየ class መሆን ይችላል ማለት ነው። ወደዚህ ስትገቡ፣ ና አዳም እስቲ ና ግባ። ወደዚህ ስትገቡ እዚህ ጋርም ድጋሚ ቁም ሳጥን አለ። ሁለት ቁም ሳጥን አለ ቤት ውስጥ ማለት ነው። እዚህ ጋርም ራሱን የቻለ ቁም ሳጥን ነው። እዚህ ጋር አዳም okay yes። አሁን ደግሞ ሁለተኛው ክፍል ውስጥ ነው ያለነው። ፊሎት አለች እዚህ ጋር፣ hi በያቸው። ይሄኛው ደግሞ አንደኛው ክፍል ይሄን ይመስላል። አልጋው ትክክለኛ ራሱን የቻለ አልጋ ነው። እዚህ ጋር ቲቪ አለ። እዚህ ጋር ድጋሚ መቀመጫ አለ። እዚህ ጋር ካፌ መጠጫ አለ። Room ኡ በአጠቃላይ ሁለተኛው ክፍል ይሄን ይመስላል። ድጋሚ እዚህ ጋር ያው normal እንትን ብቻ ነው ያላችሁ። ራሱ አንድ አይነት view ነው ያለው። So የመረጥኩት view book ሳረግ ይሄኛውን view ነበር ማለት ነው። በዋናው side አለ፣ በዚህኛው side አለ። እኔ የመረጥኩት በዚህኛው side ነው። ስለዚህ ይሄን ይመስላል የመረጥኩት class። ሳምሪ እንዴት አየሽ?
እኔ ወድጄዋለሁ። በጣም በጣም ነው የተመቸኝ እውነት ለመናገር። ግን ያው ትንሽ ያሳቀቀኝ ነገር ምንድነው፣ class ኡ ሰፊ ከመሆኑ የተነሳ እንትኑን አልጋውን ለያይተውታል እና አሁን እያሰብን ያለ ነው ማማ የት ነው የሚተኛው የሚለው ነው። ምክንያቱም እዛ ጋር ትልቅ አልጋ አለ፣ እዚህ ጋርም ሌላ አልጋ አለ። ስለዚህ እንዴት ነው፣ እኛ እዚህ ጋር ተኝተን ልጆቹን እዛ እናስተኛቸው ወይስ እነሱ እዚህ ተኙ እኛ እዛ እንተኛ? ምክንያቱም እዛ balcony አለው። ምናልባት እነሱ እዚህ ተኙ እኛ እዛ እንተኛለን። ይሄኛው balcony ስለሌለው ማለት ነው።
በባለፈው ኧረ በስመ አብ ቆይ፣ በባለፈው recommendation ተመችቷቸው ነበረ አምስተርዳም።
Yeah, እኔ ያልጠበኩም ነበር እንደዚህ ደስ ማለት ደስ እንደሚላችሁ፣ information ለነሱ important ነው ብዬ አልጠበኩም ነበር።
የዚህንም የአጠቃላይ የማልታ ቆይታችንን የ5 ቀን experience ኡ እንዳለ እነግራችኋለን።
Experience
ማልታ ደግሞ መጣችሁ መጎብኘት ለምትፈልጉ የሀገራችን ልጆች እንግዲህ ያው information ኑን ከኛ ማግኘት ትችላላችሁ። Information is key ይላል፣ ጠቃሚ ነው እና ያለውን ነገር እናሳያችኋለን። ዛሬ day 1 ነው። እስከ day 4 ድረስ አብረን እንግዲህ ማልታን እንጎበኛታለን ማለት ነው። አሁን እንወጣለን፣ ዋና እንዋኛለን። ዛሬ አየሩ በጣም አሪፍ ነው፣ 30 ዲግሪ ነው። በጣም ሙቀት ነው።
ነገ ደግሞ ጭራሽ ይሞቃል ተብለናል።
Yeah፣ ለባብሰን ብቻ መውጣት ነው። ዛሬ outside door ያለውን ዋና ነው የምንዋኘው።
እጄ ደክሞኛል።
Beach ዳሩም ደግሞ እንሄዳለን። Beach ዳርም አላቸው። ብቻ ማልታ ግን ምንድን ነው ያየሁት ከማልታ ውስጥ እንደ አፍሪካ ናት። ልክ እንደ ሌሎቹ ሀገሮች።
ስለ ማልታ በደንብ እናወራላቸው አይሻልም? በደንብ ካየሁ በኋላ።
አይ ቪዲዮ የተወሰነ መንገድ ላይ ቀርጬ የለ በ Uber ስንመጣ በአጠቃላይ ቁልቋል አለው። ለምሳሌ ቁልቋል የምታውቁት በብዛት ኤርትራ፣ ኢትዮጵያ ክልል ላይም ወደ ቁልቋል አታውቂም?
ቁልቋል ያላውቅም ነበር።
ይሄ የሚዋጋው ሾክ ማለት
እኮ አሁን ሳይሆን ያወቅኩት ምን እንደሆነ።
እሱ አለ፣ ወደ ትግራይ ክልል አለ፣ ወደ ኤርትራ አለ። በአጠቃላይ ኤርትራ ራሱ መስሎኝ ነበር። በብዛት ኤርትራን በቪዲዮ አይቻታለሁ፣ ግን እንደ ኤርትራም ይመስላል፣ እንደ ሊቢያም ይመስላል፣ እንደ
ፍቅሬ ትይዝልኛለህ። በጣም ብዙ information አለ የምታወራው ነው።
ብቻ ከአፍሪካ ጋር ተገናኘብኝና ማልታ ለየት ያለች ናት። ኢሮፓ አትመስልም። እስቲ በአጠቃላይ ያለውን ነገር ከኛ ጋር አብራችሁ ትጎበኛላችሁ ማለት ነው። የያዝነው class ይሄን ይመስል ነበር። አሁን ጉዞ እንግዲህ ወደ ዋና ነው የምንሄደው። ዋናው ቦታውን ደግሞ እናሳያችኋለን። የተወሰነ ውጪ side ያለውን ሆቴሉን part ምናምን እናሳያችኋለን ማለት ነው። Like እያደረጋችሁት ቪዲዮውን። በጣም ሙቀት ነው ያስታውቃል። ያው እያላበኝ ነው። ጀርመን ግን በጣም በዚህ ሰዓት ዝናብ ነው። በጣም የሚያስጠላ አየር ነው ያለው። ማልታ ግን ይሻላል። So ይሄን ይመስላል። ለማንኛውም ወደ ዋና እንሂድ። መጣ አዳም፣ አዳም።
እራት እየፈለግን ነው አሁን። በራብ ራብ ምን እዚሁ አካባቢ ነው።
በቅርብ ያሉትን ሬስቶራንቶች ይህ 18 ሰዓት ዘጋ። ይህ እስከ 22 ሰዓት አለ። ይህ 1.1 ኪሎ ሜትር።
ቡፌ ነው። So ስለዚህ አሁንም እዚህ የሚጀምረው 18 ሰዓት ነው። እስቲ ደግሞ በማታ የአሁን ራት መብያ ሰዓት ነው፣ ግን ቀን ነው እንደምታዩት 12 ሰዓት ነው። ግን ፀሐይዋ ደስ ትላለች በጣም። ነጮቹ እንዳለ እዚህ ጋር ቁጭ ብለው እየጠጡ ነው ቡናቸው ምናምን። ውሃው እንደምታዩት በጣም ነው የሚያምረው። ሆቴሉ ይሄን ይመስላል ከላይ። አሪፍ ነው ሆቴሉ። አሁን ራት ለመብላት ወጥተናል። እየደረስን ነው። Almost 5 ደቂቃ ነው የቀረን። ከሆቴላችን በጣም ቅርብ ነው። እዛ ደግሞ ውስጥ ስንሄድ ያለው ነገር እናሳያችኋለን። So next time እዚህ መጥቶ መዝናናት ለሚፈልግ ሰው አሪፍ information እንሰጣችኋለን ማለት ነው። ገና የሚሰሩ building ኦች አሉ እዚህ ጋር አሪፍ አሪፍ ሪዞርቶች። ብቻ ይሄ ወደፊት ምን እንደታይ ታውቃላችሁ? አባይ ግድብ ተገድቦ ሲያልቅ ማለት ነው። አባይ ግድብ ተገድቦ ሲያልቅ ውሃው እንደዚህ ነው የሚሰራው። በእርግጠኝነት በጣም የጣናን ሁለት እጥፍ የሚያክለው። So ያኛው ውሃው በጣም በሚንጣለልበት ሰዓት ሀገራችን ሰላም ከሆነ በቃ እንደዚህ አይነት ቦታ ነው። አካባቢውም ተራራማ ስር ስለሆነ እዛ ላይ ደሴት ይፈጠራል ምናምን። ስንት ደሴት እንደሚፈጠር ራሱ እንጃ፣ ግን ይኖራል ተብሏል። አስባችሁታል? እንዳለ ሪዞርት ምናምን ተሰርቶ ሀገራችን ሰላም ሆኖ ልክ እንደዚህ እንደምታዩት በቃ በየቦታው ቱሪስት ነው። እዚህ ብታዩ በቃ የገቢ ምንጫቸው ብታዩት ጥሩ ለሀገርም የገቢ ምንጭ ስለሚሆን እኔም ወደፊት የሚታይ የአባይ ግድብ አልቆ በቃ እንደዚህ ነው የሚታየኝና በጣም የወደድኩት። ውስጡ እንግዲህ እንደምታዩት ያምራል። ኪሎ ልጨርሱን። ሬስቶራንቱ እንግዲህ ውጩ ይሄን ይመስላል። ለመብላት ዋና ራሱ አላቸው።
Can you sit in? Or it's too much for us?
ነይ እስቲ ቁጭ በይ እዚህ ጋር። ነይ ተቀመጭ፣ ነይ ተቀመጭ። በስመ አብ ሳምሪ ሞቃት፣ ሳምሪ ሞቃት።
Actually እንደዚህ መቀባት እራሱ አይጠበቅም። እያጠቀሱ ነው ልክ እንደ እንትን የሚበሉት።
I want this one, but huh? This one.
Calamari?
Yes.
Welcome.
Thank you.
እሺ ሳም፣ እራቱ እንዴት ነበረ? እራቱ አልቋል።
በጣም አሪፍ ነበረ።
ወደድሽው?
Yeah፣ የማልታ እንደገባን እዚህ ሆቴላችን ያመጣን ታክሲ ማለት ነው። አሪፍ ምግባችሁ ምንድን ነው? Culture ኣችሁ ነው ነገር ስለ አሳ ነው አላለም? አሳቸው
ይጣፍጣል። So የበላነው ምግብና ከነዋጋው እናሳያቸዋለን። ያለንበትን ሆቴል እናሳያቸዋለን። So ስለዚህ እስቲ ውጪውን ደግሞ ላሳያችሁ የተወሰነ፣ ህይወት እንዴት እንደሚያምር።
ነገ ደግሞ ቁርስ ሆቴላችን እንበላለን። ዛሬ እራት በሌላ ሆቴል፣ ነገ ቁርስ በሌላ ሆቴል።
ሆቴላችንን ላሳያችሁ። እዛ ጋር ነኝ። እኛ ያዝነው ሆቴል ያ ነው። Class ኣችን ራሱ እቺ ናት። በረንዳው ጋር ያለው መደዳው ማለት ነው። በመስኮቱ በዛ በኩል ነው። So አንደኛው ሆቴል ይሄን ይመስላል። አንደኛው ደግሞ አሁን ያለንበት ይሄኛው ሆቴል ማለት ነው። ይሄ ዋና ያለበት አሁን የምታዩት። So ስለዚህ ይሄም ሆቴል አለላችሁ ማለት ነው። እዚህ አካባቢ ሁለት ሆቴል አለ። ለምሳሌ ስሙን አሳያችኋለሁ ስወጣ። የኛም ሆቴል እዛ ጋር አለ። ብቻ አሪፍ ጊዜ ታሳልፋላችሁ። ያኛው መርከብ የምታዩት አለ እዛ ጋር ደግሞ ይኸውላችሁ ይሄኛው መርከብ 6 ዩሮ ነው ምናምን ይከፈላል ብሎ ነግሮናል። Reception ላይ ያለ። So በዚህኛው ወደዚህኛው ደሴት መሄድ ትችላላችሁ። እዛ ጋር ያያችሁ ሌላ ከተማ አለ፣ ሰፈር ምናምን ማለት ነው። So እዛኛው ላይ ምናምን መውጣት ይቻላል። እንደምታዩት ደሴቱን ይሄን አቋርጣችሁ በየሰዓቱ አለ፣ በእያንዳንድ ሰዓቱ እዛ ድረስ እንሄድና ከዛ እዛ ክልል እንገባለን ማለት ነው። እዛ ደግሞ ያለውን ከተማው ምናምን ሁሉ ነገር ማየት እንችላለን።
You say goodbye, Papa. You say goodbye.
ውስጡ እንዴት እንደሚያምር አትጠይቁኝ። Yeah.
Goodbye.
Goodbye.
You say Papa say go.
ፊሎ ያምራል ያምራል። አ?
ምን?
ይሄ አያምርም? በጣም የሚያምረው ውስጡ።
የሆቴሉ ስም እንግዲህ ራምላ ቤይ ሪዞርት ነው። ይሄኛው ሪዞርት የኛ ሆቴል አይደለም፣ የያዝነው አይደለም። እንትን እራት የበላንበት ማለት ነው። ሆቴሉ ምንድነው ሬስቶራንቱ ውስጥ ነው፣ እዚህ ሆቴል ውስጥ። የኛ ደግሞ አሁን በእግር እንሄዳለን። ከአጠገቡ ቅድም ያሳየናችሁ እሱ ጋር ነው ማለት ነው። ያው በእግር ስንት ደቂቃ ነው የሄድነው? በእግር ነይ 3 ደቂቃ።
በጣም የሚያምረው ውስጡ ራሱ በማታ ያምራል በጣም ማዳ። እንዴት አደራችሁ?
ደህና አደራችሁ ወይ? ዛሬ እንግዲህ በጠዋት ተነስተናል።
Good morning, Day two.
እኛ day two, yeah.
በማልታ
Vacation ላይ በጠዋት ተነስተናል።
Mommy, You say good morning with TV.
Yeah. Yeah. Okay, good morning በች good morning። የዛሬ አበባዎች፣ የነገ ፍሬዎች። ዛሬ ቁርስ አሁን ሄደን እንበላለን። ጠዋት ነው። So የዛሬ ውሏችን ከቁርስ ይጀምራል ማለት ነው። ማልታ ቆይታችን እስካሁን ድረስ ጥሩ ነው፣ ሰላም ነው። ፀሐዩ በጣም ደስ ይላል። ጀርመን ለምትገኙ በአሁኑ ሰዓት sorry ብለናል። Normally ጀርመን እንደዚህ ፀሐይ ነበር መሆን የነበረበት፣ ግን ዝናብ ነው በጣም የሚያስጠላው። አየሩ በጣም ተደብላልቋል። So ማልታ ግን እንደምታዩት አፍሪካ በሏት ማለት ነው። በጣም የሚያቃጥል ፀሐይ ነው ያለው። So ዛሬ ቁርስ ደግሞ ሄደን እስቲ ታች ያለው እናያለን ምን ምን እንደሚሰጡ። ያው ቁርስ በነፃ ነው። ሆቴሉን book ስናደርገው ቁርስ አንድ ላይ ነው ከሆቴሉ ጋር ማለት ነው። እስቲ ምን ምን አላቸው የሚለውን ደግሞ ሄደን እናያለን ማለት ነው። አብራችሁን ሁኑ፣ የትም እንዳትሄዱ። ቪዲዮን like፣
Share ላንሳላችሁ፣ የቾኮላቱን ላንሳላችሁ።
እዚህ ጋር ኬክ አለ እንደምታዩት ሁሉ ነገር የተሟላ ነው። ከባለፈው ደግሞ ይሄ በዛብኝ፣ በጣም ብዙ አይነት ጣፋጭ አላቸው።
Okay, croissant.
Hello አንቺ ልጅ።
ሁለት። Okay፣ ከዛ ኬክን በሌላ ሳህን። This not too much. ሳህን ትቻቸዋለሁ።
ይኸኛው አለ። እንደምታዩት ሁሉ ነገር የተሟላ ነው።
Rice ትበላለህ?
እዛ ጋር እ
Rice.
ይሄ እኮ Schwein እኮ ነው ታውቂያለሽ? የአሳማ ስጋ ነው።
Vegetarisch ይላል።
Rice ኡ ይሄ አሪፍ ነው መሰለኝ።
አለ ለእኔ የሚጠጣ ላምጣ። ለአንተ ምንድን ነው ያልከው? ለአንተ ማኪያቶ ያ ጠብቂ ብቻ ላይ ጨው። ኡፍ ቁርሱ ማለት ነው ከመጥገባችን የተነሳ ትላለህ። አይ ግን አሪፍ ነበር አይደለም የሚለው የቁርሱ የሆቴሉ እስከዚህም ነው። ያው ነጮች ስለሆኑ የሚሰሩት ያለ ጨው ምናምን ቅመም ምናምንም እርሱት ጨው ምናምን አላቸው እዚህ ጋር ያስቀምጡላቸው ራሳችሁ ናቸው የሚጨምሩት። ግን already የቀዘቀዘ ምግብ ላይ ጨው መጨመር ደግሞ አይቀልጥም ጨው። ስለዚህ ደስ አይልም። ግን ያው ጣፋጫቸው ደስ ይላል። ያው ጣፋጩ ላይ ጣፋጭ ነው። ቁርሴን ይመስላል። ለማንኛውም በልተናል። ለጉዟችን ትንሽ ሆዳችንን ያዝ ያደርግልናል አይደለ?
ስለዚህ አሁን የት ነው የምንሄደው?
እ?
ዛሬ ፕላናችን ምንድን ነው?
ዛሬ ፕላናችን ምንድን ነው? ትናንትና ማልታ ውስጥ የሚታዩት ብዙ ነገሮችን አይተን ነበረ። ዛሬ ደግሞ እኛ ካለንበት ሆቴል መጀመሪያ የሚቀርቡትን ቦታ እየሄድን እየሄድን ከዛ ሩቁን ቦታ ያው እናሸጋሽጓለን ማለት ነው። ወይ ቶሎ ከጨረስን እንሄዳለን።
Reception ጋር ፕላኑ አለ፣ እሱ እናየዋለን።
ብቻ እኔም ጽፍ ያለው እንዳለ የምንሄድበት ቦታ ግን አቅራቢያውን ማየት አለብኝ፣ location ኑ የት እንደሆነ የት እንደሚቀርብ። ሁሌም ያው ካላችሁበት ቦታ አሪፍ የሚታይ ቦታ ካለ እሱን ብታየው አሪፍ ነው። የሚቀርባችሁ ቦታ ከሩቁ ይልቅ ዘለ ሩቁን ሄደ ከምትመጣ ወደዚህ ማለት ነው።
ስለዚህ ቁርሳችን ይሄን ይመስል ነበረ። አሁን ደግሞ ጉዞ ወደ ውጪ ነው የሚሆነው።
ታክሲ እየጠበቅን ነው ትላለህ።
Uber ኣችን መጥቷል እንጂ። Hello፣ አላየንም። Uber መጥቷል። እሺ ተመልካቾቻችን፣ አሁን የደረስነው እንግዲህ ምንድን ነው የሚባለው? Blue Blue Grotto ይታያችኋል እዛ ጋር?
እንዴት እንዴት አባቱ እንደሚያምር ሰዎች መጨረሻ ላይ ሁሉ ነገር ጎብኝተን ጎብኝተን ማለት ነው የምንነግራችሁ information ለእናንተ bombastic side eye ነው የሚሆነው።
Blue Grotto። ይሄ ግን አንደኛ የመጀመሪያ ጉብኝታችን ይሄ ይሆናል ማለት ነው።
በጣም
So ትናንት ብቻ ነው የገባነው፣ ዛሬ የመጀመሪያ።
Blue adult 10 children።
እዛ ጋር ያያችሁት?
በፋኒ ህጻናት 5፣ between 3 and 10።
ህጻናት አይቻልም ያልሽ መስሎኝ።
ናይ ከሶስት ፊላዋን ትከፍላለች 5 ዩሮ፣ አዳም አይከፍልም ገና 3 ዓመቷ ነው ብላትስ ምን ትላለች?
Adult 10።
አታምነኝም ነገሯ።
አሁን እንገባለን። እንዴት አባቱ ነው የሚያምረው!
Yes, the main one. The main one, the Blue Grotto, the one you see on the postcard. The main one.
Yes. ቆሚ ሳምሪ።
You can see how blue. You can see how blue. You can see how blue. You can see how blue.
Oh.
Hey, it's coming, mommy.
ፎቶ አንሺ ወይም
Nice picture if you like that. One this side in front. Nice picture if you like that. Thank you, thank you, thank you, thank you.
ቅረጫውና በቃ ልንገባ ነው። It's okay፣ ችግር የለም።
Reflection cave. Ah, reflection cave.
Reflection እሺ።
Put that there, but yes, thank you.
ደርሰናል ደርሰናል። በጣም ደስ የሚል ነበረ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሙሉ ለሙሉ አይታችሁታል። በጣም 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 የሚያምረው እውነት ማልታ ከመጣችሁ መምጣት ያለባችሁ best place ነው። ሁላችሁም እንዳትቀሩ። ለአንድ ሰው 10 ዩሮ ነው። ለፊሎ 5 ብር። ህፃን ከ3 ዓመት በታች አይከፍልም። ከ3 ዓመት ጀምሮ ነው 5 ብር ነው የሚከፍሉት። So ለትልቅ ሰው ደግሞ 10 10 ብር፣ 25 ብር ነው የከፈለው ማለት ነው። በጣም amazing view ነው ያለው። Wow!
እኔ ማየት ከካሜራ ውጪ ለእናንተ ለማሳየት ስቀርጽ ስቀርጽ
እንዴት አየሽ? እንዴት አየሽ?
በጣም ነው የሚያምረው።
በዛ ጋር ውሰጂው ለአዳም።
በጣም ነው የሚያምረው። በጣም ና ወዴት ነው?
አዳም ሰከርክ እንዴ?
ሰካራም ነህ። በጣም በጣም ነው የሚያምረው። በጣም ማለት ነው።
አትጠይቁኝ።
እና እኛ በቃ የ influence ነገር YouTuber ባኖ እኔ ባልሆንኩ ያልኩበት ቀን ዛሬ ነው።
ግን ማልታ ከመጡ ይሄን ቦታ ሳያዩት እንዳይሄዱ።
የት ነው ቴራ?
ሰከረ እንዴ ልጅ?
ግን በስማም ላይን አጠግቡትም እንኳን ለካሜራ ማለት ነው። ሁሉም ካሜራ ያነሳል፣ እኛም እናነሳለን። በቃ ግን መጀመሪያ ማየት አለባችሁ ከካሜራው በፊት። ለዛ ደግሞ ያው እኛ ደግሞ መቅረጽ ይኖርብናል። እሱ ራሱ
እጃችሁን ውሃው ስትከቱት ማለት ነው ውሃው እጃችሁ ሰማያዊ ይሆናል። እሱ ለምን እንደሆነ አልገባኝም። Reflect ሲያደርግ መሰለኝ። በአጠቃላይ በጣም ውስጡ ራሱ የሚያበራ አለና ውሃው በጨለማ ውስጥ ራሱ ያበራል እና ግራ ገብቶኝ
እውነት ድገሙ ድገሙ ይላል ፍቅር። እንዴት አሁን ደግሞ ያለ ካሜራ ሳንቀርጽ እኛ ብቻ እንየው።
ሰውየው ደግሞ አስር ጊዜ በዚህ ጋር በዚህ ጋር በዚህ ጋር ስለሚያውቀው ማለት ነው።
በቃ ሰውየው እንዳያመልጠን ብሎ አሪፍ አሪፍ የሆነውን ነገር ነው የሚያሳየን።
ያ መስኮት ነገር የምትመስል እንዲህ ክፍት ቦታ ካየ ምናምን blue ቦታ ሲያይ ምናምን ብቻ በጣም ደስ የሚል guide ነበረ። ያው እኛም tip ሰጥተነው፣ ነጭ ግን tip አይሰጥም። ስማ እኛ ብቻ ነን ሀበሻ tip የሰጠነው። ነጮች ግን ማንም አልሰጠውም tip፣ እኛ ብቻ ነው የሰጠነው።
ያ እኛ ብቻ ነው የሰጠነው።
እናንተም ትወዱታላችሁ ብለን ተስፋ እናደርጋለን ማለት ነው። አንደኛ location ይሄንን ማድረግ ትችላላችሁ ማለት ነው ከጉዟችሁ ውስጥ።
ፍቅር።
So ቀጣይ ደግሞ ወዴት ነው የምንሄደው? ወደ ማልታ ዋና ከተማ ባሌ ማነው ስሟ?
እኔ ምንም አልጠገብኳትም።
ዋና ከተማ
ቫሌት ነው ቫሌታ።
ቫሌታ ብቻ የማልታ ዋና ከተማ።
ቫሌት።
እሱን ከተማ ደግሞ እናየዋለን። ከዛ ደግሞ ነገ ደግሞ beach ዳር ምናምን እንሄዳለን። ብቻ በአጠቃላይ ደስ የሚል ቆይታ ይኖራል ማልታ ማለት ነው።
እናንተም ደግሞ ይህን ቪዲዮ ካያችሁ ትጠቀማላችሁ። ለምንድን ነው የምትጠቀሙት? ያው ታውቁታላችሁ የት የት መሄድ እንዳለባችሁ። እኛ ቢያንስ የሄድነውን ቦታ ማየት ትችላላችሁ በቀላሉ ነገር ማግኘት ስለምትችሉ።
Was a good day.
ስለዚህ ጉዞ ወደ ዋና ከተማ ማልታ።
Much good. It was nice.